ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ10,930 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ነሐሴ 30 ቀን 2007 ዓመተ ምህረት ነው። ለ2 ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። ከዜናው በማስከተልም በየሳምንቱ ቅዳሜ የምናቀርብላችሁ የግጥም መድበል ዝግጅታችን ይቀርባል። በዛሬ የግጥም መድበል ዝግጅታችን ከገጣሚ አሊ ሁሴን ጋር ያደረግነውን ውይይት በድጋሚ እናሰማለን። በዚህም የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው። በቅድሚያ ርዕሶቹ። አፋር ግዛት ውስጥ የመንግስት ሰራተኛ ሳይመክርበት ደሞዝ ተቆራጭ እየሆነበት ነው። የአዲስ አበባ ደንብ አስከባሪዎች ነዋሪውን እያስመረሩ ናቸው። የደቡብ ሱዳን መንግስት ኢጋድን ወቀሰ። የደቡብ ሱዳን የእርቅ ስምምነት በመጣሱ የተባበሩት መንግስታት ድርጅት ማዕቀብ ማድረግ የጀመረ መሆኑ ተገለጸ። በናይጄሪያ በቦኮ ሐራም ጥቃት ምክንያት 2.1 ሚሊዮን የሚሆኑ ዜጎች ቀያቸውን ለቀው ተሰደዱ ተባለ። አሁን ወደ ዝርዝሩ።
የወያኔ ቡድን መሪዎች በሰበብ አስባቡ የሕዝብና የሀገር ንብረትን መዝረፍና መስረቅ፣ የሰራተኛውን ደሞዝ ቀናንሶ መብላት፣ የመንግስት ሰራተኛን ደሞዝ ያለ ፈቃዳቸው መውሰድ የተለመደና የተዘወተረ ተግባራቸው መሆኑ ይታወቃል። ይህ የመንግስት ሰራተኞችን ከደሞዛቸው ላይ በመዋጮ ስም የሚቆረጠው ገንዘብ የት እንደሚደርስ የሚጠይቅ ባይኖርም በወያኔ መሪዎች ኪስ ውስጥ መግባቱ ግን አጠራጣሪ እንደማይሆን ይታወቃል። ሰሞኑን በአፋር ግዛት አዋሽ ፈንታሌ ወረዳ ውስጥ የሚገኙ የመንግስት ሰራተኞች ያለ ፈቃዳቸውና ሳይነገራቸው ከደሞዛቸው ላይ የአባይ ወንዝ ግድብ መዋጮ በመባል አዲስ መዋጮ እንደተቆረጠባቸው መሆኑ ተገልጿል። ሰራተኞቹ ከዚህ ቀደም ሁለት ጊዜ የቦንድ ሽያጭና የግድብ መዋጮ ያዋጡ ቢሆንም አሁን ያለምንም ምክክር ወይም ስብሰባ ደሞዛቸው መቆረጡ ብቻ እንዳወቁና የተቆረጠውም ለአባይ ወንዝ ግድብ ማሰሪያ መሆኑ እየተነገራቸው መሆኑን ገልጸዋል። የወያኔ መሪዎችና ባለስልጣኖች ከህዝብ ላይ ከሚዘርፉበት መንገድ አንዱ በመዋጮ ስም ገንዘብ መሰብሰብና ኪሳቸው መክፈት መሆኑ ይታወቃል። በወያኔ አገዛዝ ስርዓት ውስጥ ከላይ እስከ ታች፣ ከሚኒስትር እስከ ዘበኛ፣ ከጠቅላይ ፍርድ ቤት ዳኛ እስከ ቀበሌ ደንብ አስከባሪ ህዝብን ማሰቃየት፣ ጉቦ መቀበል፣ እምነት ማሳጣት አይነተኛ ተግባራቸው መሆኑ ይታወቃል። የወያኔ አገዛዝ በየቀበሌው የዕለት ተዕለት የህዝቡን ኑሮ እንዲያቃልሉለት በጦላይ ወታደራዊ ማሰልጠኛ ውስጥ ለ3 ወራት ያሰለጠናቸውና በአዲስ አበባ ከተማ በ10ሩም ክፍለ ከተማ የተመደቡ ደንብ አስከባሪ የተባሉ ቡድኖች የአዲስ አበባ ነዋሪን እያዋከቡትና በልዩ ልዩ መንገድ ጉቦ እንዲሰጣቸው እያደረጉ መሆናቸው ታውቋል። እነኚህ ደንብ አስከባሪ ተብዬዎች አማራጭ ያጡና በጎዳና ላይ ንግድ በጀመሩ ዜጎች ላይ ይህ ነው የማይባል ዘግናኝ ግፍ እየፈጸሙ ሲሆን ጎዳና ላይ ነገርክ ተብለው ንብረታቸው እንደሚወሰድና ለደንብ አስከባሪዎቹም መጠቀሚያ እንዲሆን ነጋዴዎቹ ይናገራሉ። ከዚህ ሌላ በክረምት ወራት የፈረሰ መኖሪያ ቤትን ለማደስ የሞከረ ነዋሪም እስከ 10,000 ብር ድረስ እነኚህ ደንብ አስከባሪ ተብዬዎች ጉቦ እንደሚሰጥና ማንኛውም የአዲስ አበባ ነዋሪ ቤቱን ለማደስ የግድ ለወያኔ ሎሌዎቹ ገንዘብ ማቀበል እንዳለበት በግልጽ ይናገራሉ። የደቡብ ሱዳን መንግስት በቅርቡ ከአማጽያን መሪ ከሪክ ማቻር ጋር ያደረገውን የሰላም ስምምነትና የተኩስ አቁም ውል ተግባራዊ እንዳይሆን ኢጋድ ምክንያት እየሆነ ነው በማለት በኢጋድ ላይ ክስ አሰምቷል። በደቡብ ሱዳን የሰላም ስምምነት መሰረት አራት ከፍተኛ የጦር መኮንኖች፣ ሁለት ከፕሬዝዳንት ሲልቫ ኪር ወገን፣ ሁለት ከአማጽያኑ መሪ ከሪክ ማቻር ወገን በመሆን የደቡብ ሱዳን ዋና ከተማ ጁባን ከጦርነት ቀጠና ውጭ ስለምትሆንበት መንገድና ምን ያህል የጸጥታ ኃይል ለከተማዋ እንደሚያስፈልግና በሌሎች ጉዳዮች ላይ ከዛሬ ከነሐሴ 30 ቀን 2007 እስከ ጳጉሜ 8 ቀን 2007 ዓ.ም ድረስ ይሰበሰባሉ ቢባልም ይህን ስብሰባ ግን ኢጋድ ለሌላ ጊዜ ማስተላለፉን በኢሜይል ማሳወቁን የደቡብ ሱዳን መንግስት ቅር ሲሆን በማስታወቂያ ሚኒስትሩ በኩልም ቅሬታውንና ወቀሳውን አሰምቷል። የደቡብ ሱዳን የማስታወቂያ ሚኒስትር በደቡብ ሱዳን የሰላም ስምምነቱ ተግባራዊ እንዳይሆን ኢጋድ እግሩን ይጎትታል ብለውታል። ኢጋድ ለምን ስብሰባውን እንዳራዘመ የገለጸው ነገር የሌለ ሲሆን ስብሰባውንም መቼ እንደሚያደርገው ቀን ባይቀርጥም በቅርቡ ይደረጋል ብሏል።
የደቡብ ሱዳን የእርቅ ስምምነት ፈርሶ በሁለቱ ተጻራሪ ኃይሎች መካከል ጦርነቱ በመቀጠሉ ምክንያት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአሜሪካ ተወካይ አርብ ዕለት ለምክር ቤቱ ዝግ ስብሰባ ማዕቀብ የሚጣልባቸውን የሁለት ሰዎች ስም አቅርበዋል። ለጊዜው ማዕቀብ እንዲጣልባቸው የተደረገው ከሳልቫኪርና ከሪክ ማሻር ቡድኖች አንዳንድ ባለስልጣኖች ሲሆኑ ሁለቱ ሰዎች የዓለም አቀፍ ጉዞ እቀባ የሚደረግባቸው መሆኑንና በባንክ ያላቸው ንብረት እንዳይንቀሳቀስ እንደሚደረግ ተገልጿል። ውሳኔውም በአስቸኳይ ለተባበሩት መንግስታት የእቀባ አስፈጻሚ ኮሚቴ ይተላለፋል ተብሏል። ባለፈው ሳምንት መጨረሻ ላይ ሳልቫኪርና ሪክ ማሻር የቀረበው የእርቁ ስምምነት ሰነድ ላይ የፈረሙ መሆናቸው የሚታወስ ቢሆንም አፐር ናይል እየተባለ በሚጠራው የላይኛው አባይ ግዛት በሁለቱ ተጻራሪ ኃይሎች መካከል ጦርነቱ የቀጠለ መሆኑ ታውቋል። አርብ ዕለት የተደረገው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ የተጠራው በአሜሪካ አማካኝነት ሲሆን በደቡብ ሱዳን ላይ የመሳሪያ ሽያጭ እቀባና ሌሎች የተለያዩ እቀባዎች ለማድረግ ዝግጅት እየተደረገ መሆኑን ተነግሯል። አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ነው። የስደተኛ ጉዳይ ዓለም አቀፍ ድርጅት የተባለው ተቋም ቦኮ ሐራም በሰሜን ምስራቅ ናይጄሪያ እያካሄደ ያለው ጥቃት በመጨመሩ ምክንያት ከቀያቸው ተፈናቅለው የተሰደዱ ዜጎች ቁጥር 2.1 ሚሊዮን የደረሰ መሆኑን አርብ ዕለት በሰጠው መግለጫ አስታውቋል። ተቋሙ ከዚህ በፊት የተሰደዱት ዜጎች ቁጥር 1.5 ሚሊዮን ነው በማለት መግለጫ መስጠቱ የሚታወስ ሲሆን ከዚህ ወዲህ ቁጥሩ የጨመረው የቦኮ ሐራም ጥቃት በቅርቡ ተጠናክሮ በመቀጠሉ ነው ብሏል። ስልጣን ከያዙ 100 ቀናቸውን ያስቆጠሩት አዲሱ የናይጄሪያው ፕሬዝዳንት ቦኮ ሐራምን ለማጥፋት አስፈላጊውን እርምጃ እንደሚወስዱ ቃል መግባታቸው የሚታወስ ቢሆንም ፕሬዝደንቱ ስልጣን ከያዙ ወዲህ የሽብር ድርጅቱ ጥቃት ተጠናክሮ የቀጠለ መሆኑን መረጃዎች ይጠቁማሉ። የናይጄሪያው መንግስት የስደተኛ ቁጥሩ የጨመረው በሌሎች ጎሳዎች መካከል በተካሄደ ግጭትና ሌሎች ተሰደው የነበሩ ዜጎች ወደ አገራቸው ባለመመለሳቸው ምክንያት እንጂ የቦኮ ሐራም ጥቃት በመጨመሩ አይደለም በሚል የተሰጠውን መግለጫ አስተባብሏል። ከተጠቀሰው 2.1 ሚሊዮን ስደተኞች መካከል 92% የሚሆኑት ወደ ጎረቤት ሀገሮች የተሰደዱ መሆናቸውና ሌሎች ደግሞ በናይጄሪያ የተለያዩ ካምፖች ውስጥ እንደሚኖሩ የስደተኛው ጉዳይ ዓለም አቀፍ ድርጅት የተባለው ተቋም ገልጿል። በማዕከላዊ አፍሪካ ሪፐብሊክ አስገድዶ የመድፈር ወንጀል ፈጽመዋል በሚል ክስ የቀረበበት የፈረንሳይ ወታደር ጉዳይ የፈረንሳይ የፍትህ ባለስልጣኖች አርብ ዕለት መመርመር መጀመራቸውን ተገለጸ። በአሁኑ ወቅት በማዕከላዊ አፍሪካ ሪፐብሊክ ውስጥ የሚገኙ የተባበሩት መንግስታት ድርጅት የሰብአዊ መብት ጉዳይ ኃላፊ ዘይድ አልሁሴን ሐሙስ ዕለት አንዲት አቅመ ሔዋን ያልደረሰች የማዕከላዊ አፍሪካ ሪፐብሊክ ዜጋ ባለፈው ዓመት በአንድ የፈረንሳይ ወታደር በማስገደድ ተደፍራ አለፍላጎቷ ልጅ እንድትወልድ ተደርጋለች ብለዋል። ኃላፊው በመግለጫቸው ድርጊቱ ከተረጋገጠ ምንም አይነት ይቅርታ የማይደረግለት፣ ምንም አይነት ሽፋን ሊሰጠው የማይችል ከፍተኛ ወንጀል ነው ካሉ በኋላ ጥፋተኛው መቀጣት አለበት ብለዋል። ባለፉት 2 ዓመታት ምግብ ለሕፃናት እየሰጡ አስገድደው የመድፈር ወንጀል ፈጽመዋል የተባሉትን የ14 ወታደሮችን ጉዳይ የፈረንሳይ መንግስት እየመረመረ መሆኑ የሚታወቅ ሲሆን በወጣቷ ላይ የተደረገው ወንጀል መንግስቱን ሀፍረት ውስጥ የጣለ መሆኑ ተነግሯል። የፈረንሳይ ወታደሮች በማዕከላዊ አፍሪካ ሪፐብሊክ ውስጥ የሰላም ማስከበር ስራን የሚያካሂዱት በተባበሩት መንግስታት የሰላም አስከባሪ እዝ ስር አለመሆኑ ሲታወቅ፣ በተባበሩት መንግስታት ድርጅት እዝ ስር የተሰማሩ የሌሎች ሀገሮች የሰላም አስከባሪ አባላትም በተመሳሳይ ድርጊት መከሰሳቸው ይታወሳል። በሊቢያ የተለያዩ መንግስታትን ባቋቋሙ ሁለት ተጻራሪ ኃይሎች መካከል እርቅ ለማካሄድ ጄኔቫ ላይ እየተካሄደ ያለው የእርቅ ንግግር ጥሩ እድገት ያሳየ መሆኑንና በቅርቡም ስምምነት ሊፈረም ይችላል የሚል ተስፋ ያላቸው መሆኑን እርቁን የሚያስተባብሩት የተባበሩት መንግስታት ድርጅት ልዑክ በርናርዲኖ ሊዮን ለጋዜጠኞች በሰጡት መግለጫ ገልጸዋል። ልዑኩ ስምምነቱን ለማድረግ ከፍተኛ የሆነ እድል ያለ መሆኑን ገልጸው የመጨረሻው ደረጃ አስቸጋሪ ሊሆን እንደሚችል ጠቁመዋል። ይቋቋማል ተብሎ ስምምነት ለተደረሰበት የአንድነት መንግስት ጠቅላይ ሚኒስቴርና ምክትሎች ሊሆኑ የሚችሉ የሁለት ሰዎች ስሞች እንዲያቀርቡ ተጻራሪ ቡድኖች የተጠየቁ መሆናቸውን ገልጸው ቶብሩክ ላይ መቀመጫውን ያደረገው ወገን ስሞችን ቢያስተላልፍም በትሪፖሊ መቀመጫውን ያደረገው ሌላኛው ወገን ገና ያላስተላለፈ መሆኑንና ምናልባትም በሚቀጥለው ረቡዕ በሚደረገው ስብሰባ ላይ ይሰጣል ተብሎ እንደሚጠበቅ ገልጸዋል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
ለፍኖተ ዴሞክራሲ አድማጮችና ተባባሪዎች፣ የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅን የሳተላይት ስርጭት አጠናክሮ ለማስቀጠል መርጃ ይሆን ዘንድ የተዘጋጀው ቶምቦላ ዕጣ በዛሬው ዕለት ለማውጣት መታቀዱ ይታወሳል። የቶምቦላ ቲኬቱን በመግዛት ለሬዲዮ ጣቢያው እርዳታቸውን ለማበርከት ለሚፈልጉና እስካሁን አጋጣሚውን ላላገኙ ዜጎች ተጨማሪ ጊዜ መስጠት ያስፈልጋል የሚሉ ጥያቄዎች በየአካባቢው ካሉ ደጋፊዎቻችን ስለደረሰን ዕጣው የሚወጣበትን ቀን ለ October 17 2015 ያስተላለፍን መሆኑን በትህትና እንገልጻለን። በተለያዩ ምክንያቶች ትኬቶች ለመግዛት እድል ያልገጠማችሁ ተባባሪዎቻችን እስከዚያው ቀን ድረስ መግዛት የምትችሉ መሆናችሁንም በድጋሚ እንገልጻለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ።
ትዝታ ይዞት ወደ እኔ የመጣ፣ ትዝታ ይዞት ወደ እኔ የመጣ፣ እፎይ የምልበት ሕይወቴ ገዛታ፣ እፎይ የምልበት ሕይወቴ ገዛታ። እኔ ሳልከፋ ምንድነው ቅሬታ? እኔ ሳልከፋ ምንድነው ቅሬታ? ስንት የተሰማኝ አለው በትዝታ፣ ስንት የተሰማኝ አለው በትዝታ። ርቄ አይሻለው በሐሳብ ትዝታ፣ ርቄ አይሻለው በሐሳብ ትዝታ፣ ተለይቼ ስሄድ ቀንም ኮነ ማታ፣ ተለይቼ ስሄድ ቀንም ኮነ ማታ።
ጤና ይስጥልኝ አድማጮቻችን፣ እንደምን ሰነበታችሁ። በዛሬ የግጥም መድበል ዝግጅታችን ታዋቂውን ገጣሚ አቶ አሊ ሁሴንን እንግዳ አርገን ይዘን ቀርበናል። አቶ አሊ ሁሴን በተጨማሪም የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴ ፕሬዝደንት ናቸው። ለአቶ አሊ በመጀመሪያ ያቀረብንላቸው ጥያቄ እንዴት ወደ ግጥም ዓለም ገቡ የሚል ነበር።
በመጀመሪያ ደረጃ እንግዲህ ራሴን ገጣሚ ነኝ ብዬ አላስቀምጥም። ግን ያው ግጥም ከተባለ ሲጀምር ከህብረተሰባችን ሰቆቃና ስቃይ ከልጅነት ጀምሮ ከማያቸው የአስተዳደር ጉድለትና የህብረተሰባችንን ኑሮ አስመልክቶ ከልጅነት ጀምሮ ይሰማኝ ነበር። ያንን ስሜቴን ለመግለጽ ስል በቃላቶች ከምጽፋቸው የበለጠ በግጥም መልክ ሳቀርባቸው ራሴን በጣም ደስ ይለኝ ነበርና ከዛ ጋር በማያያዝ ከልጅነቴ ጀምሮ ከህብረተሰባችን ስቃይ ጋር የተያያዘ ሆኖ ነው ያገኘሁት የግጥም አቀራረቤ።
መጀመሪያ አካባቢ የሚያስታውሱትና ትግሉን በሚመለከት ያቀረቡት ግጥም ትዝ ይሎታል?
በጣም ጊዜው እየረዘመ ሲሄድ በጣም ማስታወስ እየጠፋብኝ ነው የመጣው። አንድ ግጥም ነበረ በተለይ ዓለም በቃኝ ውስጥ በድራማ መልክ እየተሰራ በነበረበት ጊዜ ያስቀመጥነው። ግን ምንድነው ኑሮዬ ሰቆቃ መሆኑን አውቀሺ አንድ እንጨት ሆኛለሁ ወፍ ሆነሽ ድረሺ፣ እግርህን ስጣሉኝ አስገርፌዋለሁ፣ እጅህን ስጣሉኝ አሰብሬዋለሁ፣ ጆሮዬን ጎተቱት አስበጥሼዋለሁ፣ ዓይኔንም መታቱት አስጠፍቼዋለሁ፣ እምነቴን ጠየቁኝ እንዴት እሰጣለሁ፣ እሱኑ ታቅፌ ሞቴን እመርጣለሁ አሊያም ስደት እገባለሁ የሚል ነበር።
ልጆቹ ራሳቸው በግጥሙ ተሳታፊ ሆነው ቀስቃሽና ለሕዝብን ለትግል የሚቀሰቅሱ አስታዋሽ የሆኑ ግጥሞችንም እንዲያደርጉ አድርገዋቸዋል። እንዴት አድርገው ነው ከራሱ አልፎ ተሰጥኦም ሆነ ፍላጎቱ እንዲኖሯቸው እንዴት አደረጓቸው?
በመጀመሪያ ደረጃ እንደኔ በስደት ዓለም ውስጥ ያለ ኢትዮጵያዊ ሊያስተላልፍ የሚችለው ነገር ቢኖር ንብረት አይደለም ወይንም ገንዘብ አይደለም። ያለንባቸው ዓለሞች አሁን እኔ ያለሁበት ዓለም ልጆች በራሳቸው ጥረት ሰርተው ወደፊት ኑሯቸውን የሚያሻሽሉበት ዓለም ነው። ነገር ግን እኔ ላወርስ የምችለው ላስተላልፍ የምችለው አንደኛ በግልጽነት የህብረተሰባችንን ችግር ልጆች እኔ ብቻ ሳልሆን እናታቸውም ጭምር በየቀኑ ህብረተሰባችን ምን አይነት ህይወት እንደሚኖር ማስተማር፣ ሁለተኛ እውነተኛውን ነገር መግለጽ፣ ሶስተኛ ህዝባዊነታቸውን በምን መልክ ሊገልጹ እንደሚችሉ ማሳወቅ፣ ቋንቋቸውን ማሳደግ። ከዚህ ጋር በማያያዝ ምናልባት እኔ ከማለፌ በፊት ለነሱ ላወርሳቸው የምችለው ነገር ቢኖር ትልቁ ነገር ይሄንን ነው በሚል በተለይም እዚህ ሀገር ተወልደው ሀገር ቤትን አንድም ጊዜ ያልቀመሱትን ልጆች ላይ ከፍተኛ ሰዓትና ፍቅር በመግለጽ በመስጠት ፍቅሬን በመግለጽ ለማስተማር ሞክሬያለሁ። ከነሱ መካከል ለምሳሌ ስሟን ራሷን ምሳሌ ብዬ ያልኳት ለምሳሌ አሊ ትባላለች። የ5 ዓመት ልጅ ሆና ነው አስታውሳለሁ። እኔ ግጥሞችን ብዙ ጊዜ ከጻፍኳቸው በኋላ በቃሌ ናቸው ምላቸውና እኔን እየተከታተለች እኔም እንዳባቴ ብላ መለማመድ ጀመረች እና ከ5 ዓመቷ ጀምራ ጥሩ ጥሩ ግጥሞችን ታወጣለች። እኔ አርማለሁ፣ እኔ ደግሞ የምሰጣትንም እሷ አስተካክላ ትጽፋለች። በዚህ መሰረት ለምሳሌ እምባዬ ኮለል በል፣ እንቁጣጣሽ፣ አንድ ቀን፣ ለሀገር ያብቃሽ በሉኝ፣ አዎ ሴት ነኝ።
አዎ ሴት ነኝ። እስላምም ሁን ክርስቲያን፣ ታዛዥም ሁን ባለስልጣን፣ ጻድቃንም ሁን ኃጢአተኛ፣ የጦር መሪ ፈራጅ ዳኛ፣ ምሁርም ሁን ተመራማሪ፣ አራሽ ገበሬ የፋብሪካ ሰሪ፣ ንጉስም ሁን ፕሬዝዳንት የአገር መሪ፣ መንገድ ጠራጊም ሁን ወርቅ አንጣሪ፣ የነጻነት ታጋይ የመብት ተከራካሪ። አዎ እኔ ነኝ ሴቲቱ ቀጥ ብለህ እንድትሄድ የፈጠርኩልህ የጀርባህን አከርካሪ። አዎ እኔ ነኝ አረገሽ ስባል ከደስታ በስተቀር ለደቂቃ ያላዘንኩ፣ ሞቅ ካለው ጓዳ ለ9 ወር የተሸከምኩ፣ ወደዚህ ዓለም ብቅ ስትል የመጀመሪያ ልቅሶህን በሰቀቀን የተካፈልኩ። አዎ እኔ ነኝ ሴቲት የዚች ዓለም ቅመም የሁሉም መድኃኒት። የአልበርት አይንስታይን፣ ሊዮናርዶ ዳቪንቺ አውሮፕላኑን የፈጠሩ ሁለት ወንድማማች፣ የሼክስፒርና የሎሬት ጸጋዬ ዕውቁ ባለቅኔ፣ ያንን ሀማቱማ ኃይሉ ጎመራውን የፈጠርኩኝ እኔ። አዎ እኔ ነኝ ሴቲት ፍርሃት ያልወጠረኝ የነጻነት ታጋይ የህዝቡ ወታደር፣ ጥላ መከለያ ዋልታና ማገር። እኔ ለመሆኔ የሰው ዘሮች እናት አትሻም ምርምር አትፈልግም ጥናት። አዎ እኔ ነኝ ሴቲት ወላጅ የነ አበራሽ የነ ትርሲት፣ የጸጋዬ ደብተራው የጋይም የገለብ ደፍላ፣ የማርቲን ሉተር ኪንግ የማልኮም ኤክስ የማንዴላ፣ የመይሳው ካሳ የሚኒሊክ እናም የጣይቱ፣ የበላይ ዘለቀ የባልቻባ ነፍሶ ወላጅ ነኝ ሴቲቱ። ስንት ጀብዱ ሰርተው ስማቸው ያልተነሳ በቅኝ ጊዜዎች ላይ ያኖሩ ጠባሳ፣ ባለታሪኮቹ የኢትዮጵያ አርበኞች ካላወቅ ተረዳ ናቸው የኔ ልጆች። እናም አታውቅም እንዳው ልንገር፣ የመተንፈሻ ሳምባ የደም ስር የነጻነት ምልክት የክብር አዎ እኔ ነኝ ሴቲት አገር ስለዚህም ክብር ይኖር። አዎ ሴት ነኝ።
በሆንም አበሻ የመሳሰሉ ግጥሞቿን እንግዲህ ሰምታችሁታል። እሱን ለማብቃት ችላለች እና ብዙዎቹ በተለይ ሴቶቹ በዚህ በእኔ ወርሰዋል ማለት ይችላል በስነ ጽሁፉ በስነ ግጥሟ በኩል።
ወደ እርሶ ልመለስና ብዙ የግጥም መድበሎች በፊት በነበረው ሁኔታ ከሲዲ ከመውጣቱ በፊት ካሴት ይወጡ ነበረ። የተለያዩና በዛ ያሉ ናቸው። በአንዱ ካሴት ላይም ወደ 15 እስከ 20 የሚደርሱ ግጥሞች ይወጣሉ። ከዛ በኋላ በሲዲ ያወጧቸው አሉ። ለእርሶ ዋና ነው የሚሉት ከዚህ ውስጥ የሚመርጡት ዋና ግጥሞ የቱ ነው?
እኔ ሁልጊዜ በየዕለቱ ብለውና በቃ ለራሴ የሚያረኩኝ ሁለት ግጥሞች አሉ። አንደኛው ከዚህ ከትግል ጋር በተያያዘ ከኢህአፓ የከፈለውን መስዋዕትነትና በተለይም በዚህ ትግል ውስጥ የኢህአፓ አባላት ህይወታቸውን የሰጡበትን ግጥም በተለይ ሰዎች የሚባሉት ያኔ የነበሩት የሚለው አንድ እሱ፣ ሁለተኛ ኢህአፓ አረንጓዴ የሁሉም ዘር እሸት የበቆሎ የማሽላ የአጃ የገብስ የስንዴ የሚለው። ከዛ በተረፈ ግን ሁልጊዜ ስለው ምረካው ለምን ይሙት ድሃ የሚለው ግጥም ነው። እነዚህ ሶስቱ በጣም ያረኩኛል።
ለምን ይሙት ድሃ እጅም ሞላ አድርጎ ለአንድ አፍታ ሳይጎርስ ዛሬስ ጠገብ ብሎ አንጀቱን ሳያርስ አንድ ቀን ሳይሞቀው ሳይጠጣ ንጹህ ውሃ ለምን ምን በፈረደበት እንዴት ይሙት ድሃ? ከዚያ ሞቅ ካለው የዘጠኝ ወር ቤቱ ገና ወጣ እንዳለ ሳይወድቅ እትብቱ ተዘጋጅቶ ቀርቦ የብረት ሰንሰለቱ በስለት ተወልዶ ተወልዶም ለስለት ሰቅጠጥ ዝግንን አይልም ድሃ የሞተለት። ሀብታም ይሙት ብዬ አይቃጣኝም ሙግት። እሬ ሰው ያለ እሬ ሀገር ያለ ምንድን በበደለ ሁሌ ድሃ ይሙት። እበቱን ሰብስባ አፈሩን ለስና ባና ብርቅ ሆኖባት ኬሻ ተሸፋፍና ከአንዱ ቤት አንዱ ቤት እንጀራዋን ጋግራ ጉሊት ተጎልታ ሽንኩርቷን ቸርችራ ጠላዋን ጠማምቃ ጠጇንም ጣጥላ ካቴዋን አውጥታ በኖሬ ሸቅላ እንዴት ለምን ድሃ ትሙት በግፍ ተንጠልጥላ? ቁርሱን ብርድ በልቶ ምሳውንም ፀሐይ መክሰሱንም በክክ ራቱን ውሎ ፀሐይ በችግር ማንቁርቱን በግፍጅና እግሩን ታፍኖ ተይዞ በኑሮ ታምቆ ለምን ድሃ ይሙት? እንዴት ይሙት ታንቆ? ስብናው ተገፎ እየተነረተ ልክ እንደ ከበሮ ለምን ገደል ይጣል እባካችሁ እጁና እግሩ ታስሮ? መሞትና መኖር ተፈጥሮ ቢሆንም በቁመናው ሞቶ በድጋሚ ሲሞት ድሃ አያሳዝንም? የሀብታምም የድሃም ነፍስ አንድ አይነት ከሆነ ምነው አይዳው እንደ ዶፍ ወረደ እንደ ጎርፍ ፈጠነ። ሀብታም ይሙት ብዬ አይቃጣኝም ሙግት። እረ አገር ያለ እረ ወገን ያለ ከቶ ምን ባጠፋ ሁሌ ድሃ ይሙት? የእጅና የእግሩን ጣት ውዣሌ ቦድሶት ቅርጹን አበላሽቶት በቂ ምግብ አጥቶ በጢስ ተጠናብሶ ማየቱ ተስኖት አሁን ምን ይባላል በቁመናው አልቆ በድጋሚ ሲሞት? ይዞ ይዞ ስላደገ ሻዩን በጥጦ ውሎ ስላደረ ሁሌ በጭብጦ ሰንበቴን ሰደቃን ዝሮ በቃረመ መድኃኒት አጥቶ ሁሌ በታመመ በሀብታሞች ድግስ ስጋ የነካውን ትሪ ስለላሰ ግፍ በዛብኝ ብሎ ደፍሮ ባለቀሰ እንዴት ድሃ ይሙት ሁሌ እየታፈሰ? ልብሷ ተበጫጭቆ እርቃኗን እየታየች ራሷን አስርባ ሐውዝ ያስቆጠረች ሀብታሙም ድሃውም በሚያምንበት ጌታ ብላ እየለመነች የሰኮንድ እፎይታ እንዴት ለምን ድሃ ትሙት እየተረገጠ ጠዋትና ማታ? አንዴም ሳያሰልስ በነጋ በጠባ ምን በፈረደበት ድሃ ጉድጓድ ይግባ። ገዥና ተፈጥሮ በግፍ እየቆሉት የክብር አሟሟት መቼ እንዴት እንዴት ድሃ ይሙት? ለምን ይሙት ድሃ?
በዚህ በስነ ጽሁፍ ውስጥም በትግል ውስጥም እንደገና ደግሞ በሰብአዊ መብት አክቲቪስትነትም ሁሉንም ደራርበው አሉበትና ግጥሞም ሁሉንም በሚመለከት የሚወጣበት ጊዜ አለ። ለምሳሌ በሊቢያና በየመን በደረሰው ሁኔታ ላይ ያወጧቸው ግጥሞች አሉ። እንደገና ደግሞ ልክ እንዳሉት ደግሞ በትግል ውስጥ በኢህአፓ ውስጥ ባለው ሁኔታ ወያኔ በሚሰራው ሁኔታ ላይ ያደርጋሉና ቅደም ተከተሉ የጊዜ ሁኔታ ነው የሚያወጣው ወይንስ እንዴት ነው?
ቀደም ሲል እንደገለጽኩት ከልጅነት ጀምሮ እለት በእለት ከምናየው ከሰቀቀን ኑሮ ጋር የተያያዘ ነው። ለምሳሌ እንደምትመለከተው ላለፉት 40 ዓመታት ነው የኢትዮጵያ ሕዝብ ማረፍ አልቻለም። በየቀን ቀኑ የሚፈጸመው በደል፣ ግፍ ራሱ ቀስቃሽ ነው። በዚህ መሰረት በህዝባችን ላይና በሀገራችን ላይ በሚፈጸመው ማንኛውም አጋጣሚ ባገኘው ቁጥር ስሜቴን ልገልጽ የምችልበት ዋነኛው መንገድ ይሄ ነው። ለምሳሌ አሁን በዚህ በሳውዝ አፍሪካ ውስጥ ወገኖቻችን ሲቃጠሉ ማየት፣ እንደገና በስደት ዓለም ውስጥ ሲንከራተት ህብረተሰቡን መመልከት፣ እነዚህ ነገሮች በስደት ዓለም ውስጥ ደግሞ የደረሱብንን በደሎች ሳስብ ስደትማ ምርጫ አይደለም የሚለውን ሐሳብ ይመጣል። በዛን ጊዜ ያንን መግለጽ የሚያስችለኝ ስሜቴን መወጣት የምችለው በግጥሙ ነው። ገና ደግሞ ለምሳሌ ነፍሰ በላ መንግስት የወያኔ መንግስት ኢትዮጵያ ሲገባ አንዳንድ ሰዎች እንዲሉ ነበር፣ የወያኔን አደገኛነት እየተነገረ ሊያመጣ የሚችለው አደጋ እየታወቀ እነዚህ በጣም አረመኔዎች ናቸው፣ የጌስታፖ ቡድን ነው እየተባሉ እየተገለጸ በዛ ወቅት ምን ይሉን ነበር? ይሞከሩ ይታዩ ብለው የሚጠይቁን ነበሩ። እና በዛ ሰዓት በፈንጣጣና በቂጥኝ መካከል ልዩነት የለም። ደርግ ፋሽስት ነው ወደቀ፣ እነዚህ ደግሞ መልካቸውን የቀየሩ ፋሽስቶች ናቸው፣ ነፍስ ያጠፋሉ የሚል እምነት ነበር። እና በዛ ሰዓት ምን ነበር ያልኩት? ፈንጣጣ ከጠፋ አመታትም ቢያልፈው መለስ ብሎ ገብቶ ህዝቡን ረፈረፈው፣ አካል ሲያጎድል አይን ሲያጠፋ ተንሰራፍቶ ባገር ታምራቱን አየን የፈንጣጣን ነገር የሚል ሙሉ ግጥም አዘጋጅቼ ነበርና ሰው በሽታ ምረጥ ተብሎ አይጠየቅ፣ ቤት ንብረት ውስጥ ሲፈርስ ህይወቱ እስኪነጠቅ የሚል ነው። እና እንደዛ አጋጣሚዎቹ እንድገጥም ያደርጉኛል ማለት ነው።
አቶ አሊ ብዙ ጊዜ ግን ግጥሞን አለ ወረቀት በማስታወስ ያቀርባሉ። እስቲ ወደሚቀጥለው ጥያቄ ከመሄዳችን በፊት አንድ ቢያሰሙን።
እንግዲህ እንደምትመለከተው ብዙ ጊዜ ከማቀርባቸው ነገሮች ከሚያሳዝኑ ነገሮች የረሃብ ጉዳይ ነው። የኢትዮጵያ በጣም የሰለጠነች በጣም መሬቷ የሰጠ ገና ድንግል ምድር ሆና በረሃብ እንታሻለን። ለረሃባችን ምክንያቶች ተፈጥሮ የተወሰነ አስተዋጽኦ ቢያደርግም ገዢዎቻችን ናቸው። ስለዚህ ማስታወሰው ለምሳሌ ረሃብማ ገዥ ነው። ረሃብማ ገዥ ነው። ባለሳንጃ ባለብረት መንግስት ነው፣ ህገወጥ መንግስት፣ ባለስልጣን ባለርስት። ከትላንት በስቲያ በአራቱም ማዕዘን ተኮፍሶ የእምብርክክ ያስኬደን በረሃብ የገደለን ስሙን አስነግሶ አው ረሃብማ መንግስት ነው፣ ህገወጥ መንግስት፣ ባለስልጣን ባለርስት። ረሃብማ ገዥ ነው፣ ባለሀብት ባለ ንብረት ባለሳንጃ ባለ ንብረት። አይ ሆዮ ሀዳ ሄዶ አዶናይ አዴ ወላዲተይ እማማ እናትዬ የችግሬ ደራሽ የጥቃት ጥላዬ ሳይሆን እንደ ዛሬ ሳትወድቂ ባውሬ አይ ሆዮ ግመል ፍየልሽን ሲያሻሽ ላምሽን አልበሽ አኖጆግ ጮጮውን ገሬራውን ሞልተሽ ልጆችሽን አጥግበሽ ለሌላውም ተርፈሽ እንዳልኖሽ እማማ ብሩ ተስፋ ሰጥተሽ እነሆ 40 ዓመት የተፈጥሮን ጸጋ ክብርሽን ተነጥቀሽ ሬሳ ቸርቻሪ ገዢ መዳፎች ላይ ወድቀሽ። ረሃብማ ገዥ ነው ክፉ ጠኔ ህገወጥ መንግስት አምባገነኑ ገዳይ ወያኔ። ረሃብማ መንግስት ነው ህገወጥ መንግስት ባለስልጣን ባለርስት። የተፈጥሮን ድርቀት ጦርነት አጅቦት ፍትህ ጠፍቶ ሙስናው ሸፍኖት ሀፍረትሽ ተጋልጦ ከምድር ላይ ተንጋለሽ ለከፈን የሚሆን ብጣቂ ጨርቅ አጥተሽ አይኖችሽ ጎድጉደው ሆኖ የዝንብ ዋሻ ከንፈርሽ ፈራርሶ ተላብሰሽ ትቀርሻ። አንቺ የአፍሪካ እናት አንቺ የጀግኖች እናት በሙሉ አይን ያየሁሽ አፈር ላይ ተንጋለሽ የልጆችሽ ሬሳ በአጽሞችሽ ታቅፈሽ የሚለው ግጥም በጣም ደስ ይለኛል። ይህ ግጥም እንዳጋጣሚ በድጋሚ ባለፉት ከ3 ዓመት በፊት በኢትዮጵያ ውስጥ በተለይ በኦጋዴን አካባቢ ላይ ላለቁ ወገኖቻችን በካናዳ የሲቢሲ የሬዲዮ ጣቢያ ፕሮግራም አዘጋጅተው በነበረበት ጊዜ ይህንን ግጥም በአካል ተገኝቼ አቅርቤው ለዛ ለረሃብ መርጃ የሚሆን ገንዘብ ሰብስቦ ነበርና በዚህ ግጥም እኔ ቀርቤ ቃለ ምልልስ በመስጠት 105,000 የካናዳ ዶላር ለረሃብተኞች እንዲሰጥ ለተራቡ አካላችን ገንዘብ እንዲሰበሰብ ተደርጎበታል። ይህ ግጥም።
በጣም ጥሩ። አቶ አሊ፣ በአሁኑ ጊዜም ቀደም ሲልም ብዙ ኢትዮጵያውያን ስሜታቸውን፣ የሕዝብን ብሶት፣ ነጻነትን፣ ዴሞክራሲን በሚመለከት ሀሳባቸውን በግጥም መግለጽ የሚችሉ ነበሩና የሚያደንቋቸው አሁንም ያሉ በፊትም የነበሩ እስቲ አንዳንድ ገጣሚዎችን ለምን እንደሆነና በየትኛው ግጥማቸው እንደሆነ ለአድማጮች ቢገልጹልን።
እኔ ብዙ ጊዜ የተለያየ ግጥም አላነበብኩም። ብዙ ጊዜ ስሜቴን እንዳይሰርቀኝ ወደ አንድ በኩል እንዳልሄድ፣ ግን በዚህ በተለይ የህዝብ ብሶትን በመናገር ሐቁን በማስረዳት በቀጥታ ይሄ መሞዳሞድ የሌለበትን ግጥም ሲያቀርቡ ያዩዋቸው በህይወት ከሌሉት መካከል ኃይሉን በደንብ በጣም የማከብረው ኢትዮጵያ ያጣችው ብርቅዬ ልጇ ኃይሉ ገብረ ዮሐንስ ያው ገሞራው በሚል የምትታወቀው የሱ ግጥሞች በጣም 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 ሰውነቴን ይነኩታል እና ሀቅ የተላበሰ ወደኋላ የማይሸሽ ወደ የማያፈገፍግ ነው።
በረከተ መርገም። ዝንተ ዓለም ሲገዝፍ ከይምንት ኑባሬ ምንትነት ተገኝቶ ሕይወት እሱ ተረተር ያኔ በፍጥረት ቀን የህላዌ አልፋ ህልው ሲቆረቆር ከፍጥረት አንደኛው ያ ትልቁ ፍጡር ሰው እየተባለ ባለም ውስጥ እንዲኖር በሕይወት መዝገብ ላይ ስሙ ቀልሞ ነበር። እንዳፈጣጠሩ እንዳመጣጡ እንደተሰጥኦው ተመዛኝ ከሆነ በስነ ፍጥረት ውስጥ ማን ነው ከቶ እንደ ሰው የተሽሞነሞነ ወገኛ ተብሎ ከህሊና ጋር ተሞሽሮ ሊኖር በክብር የሰፈነ በግብር የገነነ? ግና ምን ይሆናል የሆነውን ትቶ ላለመሆን ሲሻ አጉል ሲቀናጣ ሌላ ሆኖ ቀርቷል። የእሱነቱን ትቶ ምንነቱን ንቆ ሌላ በመሆኑ ደረግመው ተነሳሁ የኔው ስለሆነ የአንደኛው ፊት ጎን ከምንጅላት ሐረግ ቅርንጫፉን ይዞ ሲሳሳብ ወገኑ ተጽፎ እንዳለው በመጣፍ ባልቴት ከወፍራማ ይልቅ የደም ነው ሚዛኑ። ስለዚህ ልጀምር የእርግማኔን ሀሁ የመርገሜን አሊፍ ምናልባት ቢያበርደው የንዴቴን እሳት ተዳፍኖ ያለውን ከልቤ ስር ደጃፍ ምናልባት ከናንተ ፍላጻው ጨራርፎት ቢኖር ቅር የሚሰኝ በሱነቱ ግምት በተዛባ መንፈስ መሰሌን መርገሜ ሀጥ ነው ቢያሰኘኝ ራሴው በራሴ የኔ ገሃነም። ሆኖም ሚስጥሩ ባይገባም ላያሌ ዘመናት በአንክሮ ምጥቀት ስናየው የኖርነው ሲነድ ሲቃጠል የሚስቅ እሳት ነው። እርግጥ ነው ክቡራን፣ እውነት ነው ክቡራን፣ እኔ በበኩሌ አልወድም ነበረ ሰውን ያህል ፍጡር ዳዊትና ዳርዊን ያጸደቁለትን ያንን ትልቁን ትል መወረፍ መጣቆስ። አሁን ግን ሳልፈልግ የትዝብቱ ግፊት እየጎነተለ ኮርኩሮ አስነሳኝ ያላግባብ አላውሱ ምላሴን ሊያስለቅስ። ከምን ላይ ልጀምር? ከየትስ ልነሳ? በየግንባሩ ላይ ለጥፎ ለማኖር የትዝብት ወቀሳ። አዎ የተዛባን መንፈስ ያጎበጠን ኑሮ የገለማን ሕይወት ምክንያቱ ሆነው ካስገኙ በዓለም ተራው ምን አረገ? ሊቆቹን ነው መርገም። እንግዲህ ጆሮ ሆይ ለበረከት ያህል መርገሜን ስጀምር በሊቃውንቱ ነው በእነዚያ ሐካዮች ተፈጥሮን አጣመው ባደረጉት ገባር። እንግዲህ ልጀምር በእነሱ ላንገራግር። በአየር እርዳታ ጥረህ ተጣጥረህ ታግለህ ያገኘኸው አሰሱን ገሰሱን ልቅምቃሚ ወሬ እንቶ ፈንቶ ተረብ ከስፍራ ወደ ስፍራ ለማዛመት ለሰው ምኞትና ተስፋን ድለላን ፍራቻን ለመስበክ በመላው ሬዲዮ ስትፈጥር ለውሸት ማወጃ እንዲሆን አስበህ ከሆነ የሰራኸው የዋሁ ማርኮኒ ነፍስህን አይማር። በእኔነት አንቀልባ ታዝለው ለሚኖሩ ለአርበ ሰፊዎቹ ለመሃል ሰፋሪ ለሀብታሞች ብቻ ለማበርከት ጥቅም በየመንገዱ ላይ ድሃን እየገጩ ሕይወትን ለማውደም፣ የባይተዋርን ነፍስ ያላግባብ አጥፍቶ አስፋልት ለማጨማለቅ እንደኔ ባለው ደግሞም ለማጭለጊያ አንዳንዲቷን ደማም እንዲሆን ከሆነ የተግባር ግቡ ለጭክና አቋም ደንቆሮ ፈራዳይ ከመኪና ጋር ውቅያኖስ።
በሁለተኛ ደረጃ በጣም ደስ ከሚሉን ገጣሚዎች ሀማቱማ አቶ ኢያሱ አለማየሁ የሚጽፋቸው ግጥሞች ብዙ ጊዜ ይነበባሉ። በእናንተም በሌላም ቦታ ሀበሽኛ ቁጥር 1፣ ሀበሽኛ ቁጥር 2 እነሱን ሳዳምጥ ወይም ደግሞ ራሴ ሳነባቸው ከመጠን በላይ እረካለሁ።
ፍቅር ድንገት ነፍሶ አይኔን ነካካና ሳቅ ብጤ አስከጅሎኝ ቶሎም አለፈና ከልቤ ላይ ደርሶ ነፍሴን ቢፈልጋት ወግድልኛለች ጥላቻ ወሽሟት ፍቅር ቅንጦት ስሜት የጤዛ መንትያ ፀሐይ መጣው ስትል ጠፋ ከኢትዮጵያ። ጥላቻ አባደፋር ሁሉን ነፍስ ወሽሞ እንዳይሞት ተዋርዶ በውርደትም ሞቶ አለና እንዴት ይላል ከፍቅር ተጣልቶ። ጠባቂ አጣ ድሃ አራጅ ያዘዘበት በሽብር በታጋይ ደግሞ የፈሰሰበት ተቆርጦ ተጠብሶ ከጉድጓድ የገባ ቢጮህ ቢማጠንም የሚረዳው ያጣ በግፍ መሞት ተራ ገዳይ ተሸላሚ ኢትዮጵያ ጉዳገር ሁሌም አስደናቂ እንዳትሞት ተዋርዳ በውርደት ግን ሞታ አለና ትላለች በደም ጎርፍ ተውጣ። አምራቹ አርሶ አደር ሚሊሺያ ሆኖ ገበሬ የሚሆነው ታጋይ ሁን ተብሎ ሰርቶ አደር ጃልሜዳ ለልመና ኑሮ የለውጥ አጉል ተስፋ ዳንሴሉ ተሰርቶ የሚበላ ደም መፍሰስ አላቋርጥ ብሎ የአገር ህልውና ገበጣ ጨዋታ ጠጠሩ የሰው ነፍስ ሲጣል የሚፈነዳ እንዳንሞት ተዋርደን ስንዋረድ ሞተን አለን እንላለን ሀገር አልባ ሆነን። እናቴ ኦሮሞ አባቴ አማራ አጎቴ ጉራጌ አያቴ ካድዋ የልጄ ባል ጉምዝ የእሱም አባት አገው አገውም ድብልቅ ከዚህም ከዚያም ያለው ደማችን ሲጣራ ኢትዮጵያዊ ሆኖ ለነመለስ ሌንጮ ለጠራ ፈላጊ የማያጠግብ ከቶ ዜግነት ተነፍገን ጊዜ ተለውጦ እንዳንሞት ተዋርደን በውርደትም ሞተን አለና እንላለን በክልል ተቆርጠን። የታሪክ መጽሐፉ ይዘቱ ቢቃና ልዑል ራስ ሳይሆን ተራው የሚነሳ ምን ድንጋይ ጠረበ ንጉሥ ላሊበላ ገባሩ እንጂ ነው ፍዳውን የበላ። ምኒልክ አድዋስ ብቻውን ተዋጋ፣ ዮሐንስ ብቻ ነው የሞተ መተማ። የታሪክ መጽሐፍ ይዘቱ ቢቃና ታሪክ ሰሪ ዋና ያ ተብዬው ተራ የተራው ሰው ታሪክ ያጣው ጸሐፊ ነው። ለመሰራቱማ ታሪክ እኮ እሱ ነው። እንዳንሞት ተዋርደን በውርደት ግን ሞተን አለን እንላለን ታሪክ ተቀምተን። የሌባ አይነ ደረቅ ሰርቆ ሰው ይከሳል። ጅራፍ ገርፎ ገርፎ እሱ ራሱ ይጮሃል። ሰው ቀርቶ ዝንብ አይገል መንግስቱ ኃይለማርያም ቀይ ሽብር ሲካሄድ ገብቶ ነበር ገዳም። ወያኔም ነው አሉ አንድነት ፈላጊ ዘረኛ አትበሉኝ ባይ ገንጥሎ ገጣሚ የሆነውን ሆኖ አልሆንኩኝም ባይ በዝቶ ገሎ እየጣለ የሞት አልቃሽ ሞልቶ የቃል ኪዳን ክብሩ ዋጋውም ረክሶ በአምባገነን ዘመን ውሸት ብቻ ነግሶ እንዳንሞት ተዋርደን ውርደቱ ጨርሶን ገለው ሲያለቅሱ አለና እንላለን። ሰፍኖ ነግሶ ሳለ አጤ ምን አጠፉ? በፊውዳል ጨለማ ክብሪቷን የጫሩ የምርጦቹ ስርዓት ይጥፋ ይውደም ያሉ ለሀገር ለሕዝብ ብለው መጽዋዕት የሆኑ ጉባኤ አዲስ አበባ ቻርተር ፊርማ ሲባል ያሉ ውርደት ወግድ ገንጣይ ይጥፋ ይጣል በጎጥ መደራጀት ፈሊጥ ሆኖ ሲቀርብ ያሉ ጥበት ይጥፋ ኢትዮጵያችን ትቅደም። ዛሬም እንደ ትላንት ሲመተሩ ስናይ እንዳንሞት ተዋርደን በውርደትም ስቃይ አለና እንላለን ከሀፍረት ሳንለያይ። ጉጠት ሳይቦጭቀን አኮርማጭ ሳይገርፈን ወፌላላ ሳንቀምስ እሳቱ ሳይጠብሰን በቶርች ዓለም ሳናልፍ ስንሰቃይ ባረመኔዎች እጅ ልካችን ሳይታይ እንዴት እንፈርዳለን በተገኘ ደክሞ በቃኝ ብል ቢወድቅ ቢጎዳም ጠቁሞ። በውሃ ያለ ዓሣ መች ይፈራል እሳት ሲጠመድ ሲያዝ ግን የሚመጣ መዓት እንዳንሞት ተዋርደን በውርደት ግን ሞተን አለን እንላለን በድን ሆነን አልቀን። ሳይጠይቅ ተወልዶ ለስቃይ ተዳርጎ ሕፃን ልጅ ዋይ ይላል ድንገት ነቢይ ሆኖ፣ ኢትዮጵያዊ ባዩም በትምክህት ተከሶ ለሞት ይዳረጋል መልሶ ቀልሶ። ፍቅር ይስፈን ባሉ ለሰላም በቆሙ ጦረኛ ተብለው በጦር ተወጉ። የደስታ ህልማችን መከራን ቀፍቅፎ ዝምታ ጫጫታ ሐዘን ደስታ ሆኖ ፀሐይ መሬት ወርዳ ብርሃንን ፍለጋ ተኩላ ቤተ መንግስት በግ ወደ በረሃ እንዳንሞት ተዋርደን በውርደትም ሞተን ቅጣም ባሩ ጠፍቶን አለና እንላለን። ሚሊዮን ህልሞችን በቅዠት አፍነን ማለም ደፋሪውን በሳንጃ ዘልዝለን እንባ ማንቢያ አይኖች ከፋብሪካ አምርተን የተስፋ ጧፍ ለኳሽ እጆች ቆርጠን ጥለን ከእያንዳንዲቷ ልብ ፍቅርን በጥል ገድለን የቂም በቀል በሬን ጠዋት ማታ ጠምደን መቃብር ቆፍረን ዘረኝነት ዘርተን ክፍፍል ጦርነት ሬሳ አምርተን የማይካደውን ታሪክ ፍቀን ክደን ለምን እንዴት ባዩን ካሪዎስ ደምረን ማንም ላይሮጥ ሽባ ሁሌም ተጠላልፈን ወደ ፌዝን ትተን ወደ ኋላ ወድቀን ከራስ ጋር ማውጋቱን ዝምታንም ፈርተን አለና እንላለን በቁማችን ሞተን እንዳንሞት ተዋርደን በውርደቱ ሞተን።
ከዛ ያው እንግዲህ ጸጋዬ ገብረመድህን ሎሬት ቅርበትም ነበረን። እሱን በጭራሽ የምረሳው አይደለም።
ይድረስ ለመራጩ ዜጋ። ይድረስ ለመራጩ ዜጋ 12 ዓመት ሙሉ የተገፈፍከውን ጸጋ በምርጫህ ድል መቀዳጀት ጊዜው አሁን ነው፣ አትዘንጋ። ይድረስ ለክብርት እህቴ፣ ይድረስ ለክቡር ወንድሜ፣ እናንተ ናችሁ ወሳኞች ለነጻው ዴሞክራሲ ዕድሜ። ልቡ ጥቁር ሸሚዝ ለብሶ እንደ ሙሶሎኒ ቀንጃ ወያኔ ተማሪን ፈጅቶ ትምህርትን ገሎ በሳንጃ ምረጠኝ ብሎሃል ደሞ አንተንም በሳንጃው አንቆ አስቀድሞ እንደለመደው የምርጫህን ሳጥን ሰርቆ። ይድረስ ለመራጩ ዜጋ ኢትዮጵያን እንድታወጣት ከዘረኞቹ መንጋጋ። ተረት ልንገርህ ዘንድሮ ጆሮን ምነው አንተ አታድግም ብትለው የጓሮ ዶሮ ጉድ እየሰማሁ በየት ልደግ ይላታል ቁርቁዙ ጆሮ። በቀደም ባበቅቸው ሙሉ የሻዕቢያ ቄራ አራጆች ቢላቸውን እየሳሉ አባቶቻቸውንና እናቶቻቸውን ሁሉ በገሃድ እንዳረዷቸው ኢትዮጵያ ወይ ሞት ስላሉ ወያኔዎችም ቀጥለው አባሎቻቸውን ሁሉ ሌት በእንቅልፍ እንዳሉ ሰብስበው አረዷቸው ኢትዮጵያዊ ነን ስላሉ። አይተኸዋልና ባይነህ በቀን መስቀል አደባባይ የወያኔን አራጅ ጠባይ አማራውን በበደኖ ኦሮሞውን ሚኤሶ ላይ ጉጂንና ወላይታን መዠንግርን በጠራ ፀሐይ ሲዳማውን ሐዋሳ ደጅ ሶማሌውን ቀብሪ ዳሃር አኟኩን ጋምቤላ ላይ ኑዌሩን ባሮ ወንዝ ዳር አፋሩን ወገራ ሰበር ጎጃሜውን በባህር ዳር ጎንደሬውን አምባ ኢየሱስ እንደዘለሰው በህዳር አይተዋልና ባይንህ እያረደ እንደነጠቀው የአባት የእናት አጽመ ርስቱን ከበጌ ምድር ወልቃይቱን ከወሎ ቤት ቆቦ ጉልቱን ወያኔ በቢላው አጥሮ ኡኡ ሲል የትውልድ አዋይ ከሐረርጌ እስከ ጅማ ከተንቤን እስከ አዲቋላይ ከአምቦ መልካ እስከ ወለጋ ከወሊሶ እስከ ዝዋይ እንደ ሩዋንዳ ቡሩንዲ ጨረቃ ቀልታ ስትታይ አይተዋልና ባይንህ እንደ ፍካሬ ኢየሱስ ቃል ርስትህን እየዘረፈ ሲሸልም ለወያኔ አባል አይተዋልና ባይንህ ጎህ ሲቀድ አይኑን ጨፍኖ እንደ ቆሪጥ እንቁላል ጤ ያሻንጉሊት ዴሞክራሲ ሲያደርገው የሕዝቡን ራእይ እንዳይነጋ አዲስ ጮራ
እንደ ጆርጅ ኦርዌል አሳማ ሲማስን ከፎራፎራ ሰው እንደ እንስሳ በኮቴ እየለየ ካጥር አጥር እንደ ቀበሮና ፍየል ሲበታትንህ በምንዝር ትውልድህን ሌሊት አርዶ ቀን መቃብርህን ሲቆፍር ካልመረጥከኝ ሙት እያለ የሞት አዋጅ ሲያውጅብህ ለገበሬ እርሻ ማሳ ከብቶች እየለቀቀብህ ቀይህን በእሳት አጋይቶ እንደ ገፊ ቀን ሲባሉ ቤተሰብህን ቀን በቢላ ሌሊት በጥይት ሲደፋ ከሰንበቴህ ከማህበርህ ከድርህ ግድ እያስወጣ አስከሬንክን እንደ ውሻ ጥሎ ቀባሪ ሲያሳጣ ኡ ሲል የትውልድ አዋይ እንደ ሩዋንዳ መለኮት ቀልቶ ምድርና ሰማይ መስማት በለመደ ጆሮ ሲጎሰምብህ ከበሮ ቆረቆዘ አልቆረቆዘ ጆሮ ግንድህን ቢመርግም የኢትዮጵያ ሕዝብ ድምፅ ነው ምርጫው እንቅልፍ አይሰጥህም። አይተኸዋልና በሕልም የገዛ ዓላማህን በግድ አይነጋ መስሎት ወያኔ ራእይህን ላይ ኩሱን ሲጥድ ይድረስ ለመራጩ ዜጋ ተነስ እንደ አባቶች ልምድ እንደ ነፃው ጋዜጠኞች ወሳኝ የቀውጢ ቀን ትውልድ በድምፅ ምርጫ ለይተህ አጋልጠው የወያኔን ጉድ።
አሁን ደግሞ እያደጉ ከመጡት መካከል አሁን ሀረገወይን የምትባል አሁን በዚህ ሚኒያፖሊስ ነው የምትኖረው። የእሷ ግጥሞች በጣም ደስ ይሉኛል። ከሞላ ጎደል እነዚህ ናቸው ብዬ ብል ለግሌ አልተሳሳትኩም።
አመሰግናለሁ። ለዛሬ ይዘውልን የመጡት አንድ ግጥም ይኖር ይሆን?
እኔ እንዴት ነው ለምሳሌ ከማስባቸው ነገሮች አንዱ የዚህን መንግስት አቀንቃኞችን ሁልጊዜ ስገልጻቸው ግፋቸውን መከራቸውን በየጊዜው መናገር ስላለብን ነው። ለምሳሌ ሰይጣን ምን ይመስላል እያሉ መጠየቅ ካልሆኑ ለበጣ ወይንም አለማወቅ፣ አይን በኩርኩም አፍራሽ አፍንጫ በጫማ ክንፈ ገብረመድህን ሰለሞን እንቁዬ ጌታቸው አሰፋ ገዳይ በጨለማ። ሰይጣን ምን ይመስላል እያሉ መጠየቅ ካልሆነ ለበጣ ወይንም አለማወቅ፣ በገሃድ ቢገጠም ቢቀነቀን ቅኔ የዘንዶዎች ዋሻ ጌስታፖ ወያኔ መሪ እስካለ ድረስ አቶ ኃይለ ማርያም ቅዱስ ዲያብሎሱ ስም አልጠራም እኔም እናንተም አታንሱ። ሰይጣን ከመላእክት ነጥሎን ለማውጣት አያሻም ምርምር አጭር ረጅም ጥናት። ተወልደ አስግዶም ገብሩ አስራትና ያ ታምራት ላይኔ አርከበ ዕቁባይ ጋኔል ማለት ያ ነው ገሃነም ኩነኔ። እንደዚህ የመሳሰሉትን ነገሮች አስታውሳቸዋለሁ እንደው ካሰብኳቸው በስተቀር። በተረፈ ግን አሁን ለጊዜው በእጄ ላይ ይዤ የተቀመጥኩት አንድም ግጥም የለም።
አቶ አሊ፣ በፍኖተ ዲሞክራሲ ሬዲዮ ብዙ ግጥሞችን እናስተላልፋለን። ከዚህ ቀደም ሲዲ የወጣ አልበሞ ላይ ወደ ኢትዮጵያ እንዳይገባ የተከለከለ የሚል አይቼ ነበርና ግጥሞቹ በኢትዮጵያ አካባቢ ያላቸው አንደምታ ይገቡና ይገቡ እንደሆን እስቲ በዚህ ጉዳይ አስተያየቶን ይስጡ።
እንግዲህ ቀደም ሲል ይሄ እሪ በል አበሻ የሚለው ሲዲ የመጀመሪያው ሲዲ እስከ ሴቶቹ ሌላ ተሞክሮ ነበር። እዚህ በካናዳ ባለው ኤምባሲ አማካይነት ፍቃድ ተጠይቆ እንዳጋጣሚ ከተቻለ ሰውዬው ይግባና የሞከረን ሲዲው አይደለም የሚል ነው ምላሽ የተሰጠው። በዛ የተነሳ ቀርቷል። ያ እንግዲህ ሲዲ I think የመሰለኝ እንዲከለከልም የተደረገበት ዋናው ምክንያት ወይ ታውቄ ስድብ የሚል ወይም ደግሞ እሪ በል አበሻ ለምሳሌ መኖር ግድ ካለ በስሙኒ ኩርሻ ውሻ ከነገሰ ሰው ከሆነ ውሻ አልገዛም ብለህ በቃኝ በል አበሻ ወዲህ ሲሉ ወዲያ ወዲያ ሲሉ ወዲህ ብለህ ካልጣልካቸው በዱልዱም ያርዱሃል እኒህ ወያኔዎች ነፍሰ በላ ናቸው የሚለው እዛ ውስጥ የተካተተ በመሆኑ፣ በሌላው አቅጣጫ ደግሞ ወይ ታውቄ ስድብ ስድብማ ብችልበት ይህንን ወያኔ በህዝብ ጀርባ ላይ ሸንቶ ዋ አታ ዝናብ ጣል እንዴ ብሎ ለሚሸፍት ይህንን ወያኔ በበታፉ የለቀለቀ በጥርሱ ለሚፈቀፍቅ በምላሱ ለሚገሸልጥ ይህንን ወያኔ የጨለማን ታላቅ ወንድም ያውሎ ነፋስን መንትያ የዘመኑን ኤድስ በሽታ ሰብአዊ ፍጡራንን ማሰቃያ ብዬ በነገርኩት ስድቡን ባወቅኩት ስድብማ ብችል ሙልጭ ልጭ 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 አርጌ ወያኔን ባዋረድኩ እያልኩኝ ባለጌ ለሰው ክብር የሌለህ መጥፎ ወሮበላ ሀገርን ቸርቻሪ ባለ ሁለት በላ አንተ ካርታ በዋሽ ተጫዋች ድብድብ የምታደፈርስ ገብተህ እንደርጎ ዝንብ አርቤሽ አርቤሽ ጥባይ ሴካ ኮንከር ጠሪ ለሰው ክብር የሌለ መጥፎ ዱራ ዳሪ ብዬ በነገርኩት የሚል ከዚህ ጋር የተያያዘ ግጥም ስላለበት ደስተኞችም አልነበሩም። ያ ማለት ግን የኢትዮጵያ ሕዝብ አይደርሰውም አያገኘውም ማለት አይደለም። በእናንተ ሚዲያም በሌሎቹ አማካይነት በተለያየም አካባቢ ላይ በዩኒቨርሲቲ አካባቢ ላይ ላሉ ልጆች ደርሷቸዋል፣ ያገኙታል ማለት ነው።
ግጥሞቹ በመጽሐፍ መልክ ወጥተዋል ወይ? አድማጮችስ የእርሶን ግጥሞች እንዴት ማግኘት ይችላሉ?
እንግዲህ በአጠቃላይ ግጥሞችን የመድበለ ግጥሙን አስመልክቶ በመጽሐፍ መልክ ለማሳተም አንዳንድ ዝግጅቶች አሉ። እስካሁን በሲዲና በሲዲ ነው የሚወጣ ያለው። አዳዲሶችንም በተለያዩ website እንለቃለን። በዛ ያሉ ግጥሞች በደብተራው.com እዛ ውስጥ ይገኛሉ። ፍኖተም ያስተላልፋቸዋል። ከዛ በተረፈ በደብተራው ድረገጽ በኩል አብዛኛውን ጥያቄ ቢላክ የግጥሞቹን መላክ የሚቻል ይመስለኛል። ወደፊት እንግዲህ በመጽሐፍ መልክ ይወጣሉ፣ እርግጠኛ ነኝ። ያኔ የበለጠ ለማሰራጨት እሞክራለሁ።
በመጨረሻ ሳልጠይቆትም አላልፈው በአሁኑ ሰዓት በኢትዮጵያ ውስጥ ያለውን ሁኔታ በሚመለከት በህዝብ በቀላሉ ያለውን ሁኔታ ሊረዳ የሚችልበት ለትግሉ ለመዘጋጀትም ተስፋ እንዳይቆርጥም ለማድረግ ግጥምና ሙዚቃ አስተዋጽኦ ያደርጋሉ። ብዙ ጊዜ በሙዚቃው ዓለም ስንሄድ እንደዚህ አይነቱ ነገር ወደኋላ ቀረት ያለ ነውና በዛ በኩል የሚሉት ነገር አለ።
እኔ በመጨረሻ ይህን ጥያቄ በማቅረብህ በጣም ተደስቻለሁ። በተለይ በአሁኑ ሰዓት ተስፋ የሚጣልባቸው በጣም በእድሜ እንደኔ አይነት የገፉት ያው እንግዲህ በዛ ያለው ልክስክስነትና አድርባይነት የተቀላቀለበት ግጥምና እንደው አቀራረብ ይዘው የሚመጡ አሉ። እንዳጋጣሚ እንግዲህ ያው እንደዚህ እንደው ለከርስ ማደር ካልሆነ በስተቀረ ይሄ መንግስት የሚፈጽመውን በደል ለመቀስቀሻ በደንብ መጠቀም ይቻል ነበር። አገር ቤት ውስጥም ያሉ ውጭ ያሉ የስነ ጽሁፍ ባለቤቶች። ነገር ግን አሁን እንደምመለከተው በተለይ ኢትዮጵያ ውስጥ ጥሩ ጥሩ ወጣቶች እሰየው የሚባሉ ወጣቶች ትረፉልን፣ ያትርፋችሁ፣ ከዓይን ይሰውራችሁ፣ ከዚህ ከፋሽስት ከአምባገነን እጅ እንደው እግዚአብሔር ይከላከልላችሁ ተብሎ የሚመረቁ በጣም አዳዲስ ገጣሚዎች መጥተዋል። በእነዚህ ላይ ከፍተኛ ተስፋ አለኝ። እነዚህን እንዲያብቡ ማድረግ፣ ህብረተሰቡ ከፍተኛ ድጋፉን እንዲሰጣቸው ማድረግ፣ እንዳያስፈራሯቸው፣ እንዳይፈሩ ጠንከር ብሎ የጀመሩትን ጽሁፍ እንዲቀጥሉበት ማድረጉ ነው። አሁን የግጥም ምሽት ተብሎ አዲስ አበባ አካባቢ ላይ በሚዘጋጁ ግጥሞች ላይ በጣም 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 የሚያስመረቅኑ ገጣሚዎች፣ ትናንሽ ልጆች፣ ወጣቶች ብቅ ብቅ ብለዋል። ያን መደገፍ ያስፈልጋል። ከዛ ውጪ በድምፃውያን በኩል ትንሽ የሚያሳፍርም ነው። አንድ ሁለት ሊኖሩ ይችላሉ። ደፈር ብሎ ግን አንድ ሁለት አጋጥሞኛል። እነሱንም እኮራባቸዋለሁ። ስም መጥቀሱን አልፈልግም። አብዛኛው ግን ዝም ብሎ ገንዘብ ከመሰብሰብና ከግል ጥቅም ጋር ነው የሚሄደውና ይሄ መንግስት ወዳቂ ነው። ለሚወድቅ መንግስት፣ ለሚጠፋ መንግስት ዝም ብሎ ተልከስክሶ ለሆድ ብቻ አድሮ ከመጫወት ከመዝፈን ለማይጠፋ ለማይነቃነቅ ህዝብ አብሮን ለሚቆየው ህብረተሰባችን ጎን ሆኖ ግን ብሶትና ጭንቀቱን መስክሮ ማሳለፍ ይሻላል፣ መቀስቀስ ይሻላልና ታሪክ እንዲሰሩ በዛ ያሉ ድምፃውያንን እጠራለሁ እንጂ ይሄ የወያኔ ቅባት መጥረጊያ ቡቱቱ ያ ሰለሞን ተካይ ነዋይ ከበደና ደበበና ያች ሚሚ ስብሃቱ እንደሚባለው ነገር እንዳይሆን ያስፈልጋል። እና እንደነዚህ አይነት ልክስክስ አይነት ዘፋኞች እንዳይኖሩ እንደው እንዲም ለማስተማር እንዲቻል በዛ ያለው ህብረተሰብ ድጋፉን ለነዚህ ኢትዮጵያዊነት ስሜት ላላቸው ለኢትዮጵያ ከኢትዮጵያ ህዝብ ጋር ለሚወግኑት ድምፃውያን እርዳታውን ትብብሩን እየሰጠ እነሱም ሰፋ አድርገው እንዲጫወቱ ቢያደርጉ በታሪኩ ሲታወሱ ይኖራሉ ብዬ አምናለሁ።
አቶ አሊ በጣም ነው የማመሰግነው። አሁን በመጨረሻ እስካሁን ስንነጋገር በአጋጣሚ ሆኖ ያ ባለችን አጭር ጊዜ ውስጥ የተወሰኑ ጥያቄዎችን ለማንሳት ሞክሬያለሁ። ግን እዚህ በአጋጣሚ ሳናነሳቸው በአሁኑ ሰዓት ግን ሳልናገረው አላልፍም የሚሉት ነገር ካለ እድሉን ሰጥዎታለሁ።
አይ በእኔ በኩል አይ በተቻለ መጠን እንግዲህ ወጣት ልጆቻችንን ታዳጊ ልጆቻችንን ከቤተሰባችን ነው መጀመሪያ ያለብን መቀስቀስና ኢትዮጵያዊነት ፍቅር እንዲያድርባቸው ማድረግ፣ ወላጆች ልጆቻቸውን የሀገራቸውን ክብርና ጸጋ እንዲላበሱ አስተዋጽኦ ማድረግ እንደዚህ። ሁለተኛ ነገር ደግሞ በይሄ በአየር ባየር ትግል እየተታለልን የነጻነታችንን ጊዜ እንዲርቅ ማድረግ በጣም ወንጀል ነውና በተቻለ መጠን ሀቅ ላይ በተመሰረተ ድርጅቶችንም ግለሰቦችንም እውነተኛ የሆኑትን እየረዳን ነጻነታችንን ለመጎናጸፍ ትብብራችንና አንድነታችን ይቀጥል። አንድነትና ትብብር ከሌለ የዘላለም ባሪያ ሆነን ነው የምንኖረውና ይህንን መከላከል ያስፈልጋል። ለልጆቻችን ባርነትን ሳይሆን ነጻነትን አልበሰናቸው እንድንሄድ በልጆቻችንና በህብረተሰባችን ላይ በደንብ እንስራ እላለሁ። እኔ ከልብ አመሰግናለሁ።
አቶ አሊ ሁሴን ለሰጡን አጭር ቃለ ምልልስ በጣም እናመሰግናለን። በሌላ በኩል ደግሞ ዘወትር ቅዳሜ በፍኖተ ዴሞክራሲ የግጥም መድበል ዝግጅታችን አለ። በሱ በኩል የሚያደርጉልንም ትብብር በጣም እያመሰገንን ወደፊትም ይህ ትብብሩ እንደማይለየን ተስፋ በማድረግ በዚሁ በጣም አመሰግናለሁ። በአድማጮችና በፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ስም
እኔም ይህንን እድል የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ እድል ሰጥቶ ለቃለ መጠይቁ አቅርቦ ሐሳቤንና ግጥሜን የሚሰማኝን እንድገልጽ በማድረጉ ከልብ አመሰግናለሁ። ድጋፌን የምችለውን ያህል ላበረከት እሞክራለሁ። ትግላችን ይጠንክር። ከልብ አመሰግናለሁ። ደህና ሁኑ።
ቦታ ደላድሎን አፈር ካልተጫነ ቃሌን አላጥፈውም ካንቺ ጋር ኗሪ። ቦታ ደላድሎን አፈር ካልተጫነ ቃሌን አላጥፈውም ካንቺ ጋር ኗሪ። ውበትሽ ኩራዜ ይበራል ከቤቴ፣ ጠረንሽ ጦቴ ነው የፍቅር እመቤት። ውበትሽ ኩራዜ ይበራል ከቤቴ፣ ጠረንሽ ጦቴ ነው የፍቅር እመቤት። ሞት አደላድሎን አፈር ካልተጫነ ቃሌን አላጥፈውም ካንቺ ጋር ኗሪ። ሞት አደላድሎን አፈር ካልተጫነ ቃሌን አላጥፈውም ካንቺ ጋር ኗሪ። ምንም ብንሰቃይ በበሽታ ህመም ከሞት በስተቀር የሚለየን ምንም ብንሰቃይ በበሽታ ህመም ከሞት በስተቀር የሚለየን። ሞት አደላድሎን አፈር ካልተጫነ ቃሌን አላጥፈውም ካንቺ ጋር ኗሪ። ሞት አደላድሎን አፈር ካልተጫነ ካንቺ ጋር ኗሪ ነኝ። ቃልን አላጥፈውም ካንቺ ጋር